ደነገጥከኝ። ኮቴ የለህም እንዴ?
ምን ምን አየክ?
ምን ላይ እችላለሁ? ምን ሆነሃል እኮ?
አይ ስልኬ ብር የለውም ነበረ፣ እሱ ልነግርህ ነበር። ከፈለክ ግን እንበደርበት።
አይ ለነገሩ እኔም ትቼዋለሁ መደወሉ።
ቆይ ሳሚ አብረን እንድጠብቀኝ።
አይ ኒቆ፣ ዛሬ ብቻዬን ነው መሄድ የምፈልገው። ራሴን ማዳመጥ አለብኝ።
ቆይ ከቅድሙ የተፈጠረ ነገር አለ እንዴ?
አረ ምንም የለም። ያው ራሴን ማውራት ስለፈለግኩ።
በቃ እሺ እንደፈለክ። ከፈለክ ግን አለው።
እሺ በሉ በቃ ቻው።
አንተ ዛሬ ተርፌያለሁ።
እንዴት ተቀበልከው?
ትቶ ሲመጣ ነው እባክህ የተገጣጠምነው። መቼና ለማን የሰራው ጥሩ ስራ እንደሆነ ዛሬ አትርፎኛል።
እባክህ አንተ ለማንም ጥሩ ስራ ሰርተህ አታውቅም። ከሰራህም ራስን ከጠቀመ ብቻ ነው።
አንተ መስመር አትለፍሽ።
ወይ ጓደኛዬ፣ ሰሞኑን እንዴት እያሳዘንሽኝ እንዳለ ብታውቂ። ስትመጪ ብቻሽን፣ ስትሄጂ ብቻሽን፣ ስትደበደቢ ብቻሽን፣ ማንም ሰው አብሮሽ የለም። ይህ ታዲያ ልብ አይሰብርም?
ካስመሳይ ጓደኛ ብቸኝነት አይሻልም?
ውይ ሜሪ፣ እንዲያውም ብቻ አስመሳይ። ምን ነው ሳምሪ፣ ምን አረገችሽ? ያው መቼም እኔን አይሆንም ብዬ ነው።
አንቺማ ጓደኛዬ እንደነበርሽ ነበር የማስበው።
ተይ እንጂ የእኔ ቆንጆ፣ ጓደኛሽማ ነበርኩ። አንቺ ነሽ የእኔ ጓደኛ አልነበርሽ። ምክንያቱም እንድትሆኝ ስላልፈለግኩ።
ዛሬ ብቻችን ነው የምንሄደው።
ሰሎሜ፣ እኔ እኮ ና እያልኩት አይደለም፣ እራሱ እኮ ነው የሚመጣው።
ከብቶኛል ማርቲ፣ ግን ቢያንስ የሚመጣ ቀን ይንገርሽና እኔ ከሳሚ ጋር እሄዳለሁ።
እሺ በቃ ጓደኛዬ።
ኡፍ ያው መጥቷል።
Hi ሴቶች፣ ቅድም እኮ እንደዚህ የሌለ ጓገጭ ብላችሁ ስትሄዱ አሳስባችሁ ነው የመጡት።
እናመሰግናለን ስጢፍ። አሁን ሁሉም ነገር ተስተካክሏል።
ምነው ሰላም ዝም አልሽ? አሁንም text ይገባልሻል ነው ወይስ ከሳሚ ጋር fix አላረግሽ?
ከሳሚ ጋር እንኳን ደህና ነን፣ ግን text ኡ እስካሁን ይላካል።
ወይ እስኪ ስልክሽን አምጪውና ስልክ ቁጥሩን በእኔ ስልክ save አድርጌ በ Truecaller ልፈልገው።
እኛ እስከዛ በረዶ ገዝተን እንምጣ።
እንዴ ማርቲ መልሰሽ ልጆች እንዴ?
ምን አለበት ሰሎሜ፣ ልጅነት እኮ ደስ ይላል። እንደውም አይቻልም እንጂ ተመልሰን እንደ ድሮ ልጅ ብንሆን ጥሩ ነበር። ሳናውቀው አደግንና እንዴት መኖር እንዳለብን ግራ ገባን። ተንኮል ብቻ።
በይ በይ ነይ እንግዛ በረዶን። በሰበቡ እኮ የሆድሽን አወራሽ።
Hello።
Hello፣ ሰላም የለችም እንዴ?
የለችም።
አንተ ማነህ? ስልኳ አንተ ጋር ምን ይሰራል?
እንዴ እስጢፋኖስ ነኝ እኮ፣ ረሳ እንዴ? ባለፈው ተገናኝተን ነበር።
የጠየቅኩህን መልስልኝ። ስልኳ አንተ ጋር ምን ይሰራል?
ይዤላት ነው።
ማን አባ ስለሆንክ ነው የምትይዝላት?
ምን ነው ጃፒ፣ ፍቅረኛ ናት አምናትም እንዴ? አይ ጃፒ፣ አይ ጃፒ፣ አይ ጃፒ።
አገኘኸው?
Truecaller ራሱ አላቆም አለኝ እኮ።
እንሂድ በቃ።
በቃ እሺ።
ለአንተ ሳንገዛልህ።
እኔ ህፃን አርፍ።
አታይም እንዴ? እንደዚህ መጣ እኮ በዘመናዊ መንገድ በረዶ።
ደግሞ እኮ ጁስ ነው አይደል?
ሪች።
ወይ ዴባ፣ እንዴት አደርክ?
ደህና ነኝ። እንዴት አደርሽ?
ደህና ነኝ። ምነው ፈለከኝ?
አዎ። አይ ማታ እኮ በህልሜ አይቼሽ።
እኔ ምን ሳደርግ?
እኔ እንጃ አላስታውስም። እንዳየሁሽ ብቻ ነው የማስታውሰው።
አይዴ ቀልደኛ እኮ ነህ። ኒቆ መጥቷል እንዴ? ገብቷል? አይተዋል?
ኒቆ ምን ያደርግልሻል? እኔ ያለው አይደል?
አቤት።
ማለቴ አላየሁትም።
ይሄ ልጅ ባለፈው ሳሚ ከማንም ጋር ይግባባም ያለኝ ልጅ አይደል እንዴ? ከዚህ ልጅ ጋር ምን ይሰራሉ? ራሄል በቃ የማትገቢበት የለም አይደል? አንቺ የመርዝ ብልቃጥ። እኔ አሁንም ዝምታሽ ምንም አላማረኝም።
እሺ ኮከቤ፣ ምንድን ነው ግቢውን ዛሬ እንደዚህ የምታስሽው? እኔ እንደሆነ አንዴ ማትዬ ብትይኝ እኮ መጥቼ ያግዝሽ ነበር፣ እንደዚህ ላይ ታች ከምትኳትኝ።
እና እኔ ላይ ታች ያልኩት አንተን ፈልጌ ነው እንዴ?
እና ማንን?
እኔ ሳምሪን ነው የፈለግኩት።
ወይ ሳምራዊት desk ላይ መተኛት desk ስር መደበቅ ጀመረች እንዴ?
እሺ በቃ ሌላ ሰው ነው የፈለግኩት።
ማን አባቱ ነው ደግሞ የሆነልሽ?
እሱ ማንስ ቢሆን ምን አገባ አንተ?
አረ አያገባኝም።
እሺ በቃ አንተን ነው የፈለግኩት። ናፍቀከኝ እኮ።
ምንድን ነው ያልሽው? ድገሚው እስኪ።
ኧረ ማት እያሳመምከኝ ነው። ተረጋጋ።
እኮ እሺ፣ ምንድን ነው ያልሽው? ድገሚዋ።
ናፍቀኸኝ ነው።
የእኔ ኮከብ።
ሳምሪ እንዴት ነሽ?
እንዴት ነህ?
ሳምሪ በቃ ለምን ሁሉንም ነገር አታዩም እና እንደ ድሮ ተጫዋቿን ሳምሪ ለምን አትሆኝም?
ምኑን ነው የምተወው?
በቃ ሁሉንም።
ሁሉንም? አንተን ማፍቀሬን ነው የምተወው? በጓደኞቼ መከዳቴን ነው የምተወው? መደብደቤን ነው የምተወው? ወይስ ደግሞ ብቸኛ ባዶ መሆኔን ነው የምተወው? አንተ ባትለኝም እኔ ሁሉንም ነገር ትቼዋለሁ። በቃ ሁሉም ነገር ሰልችቶኛል። ይሄ ሁሉ የደረሰብኝ አንተን በማፍቀሬ ነው። በቃኝ፣ ይበቃኛል ሳሚ፣ በቃኝ።
እንዴት ነሽ?
ደህና ነኝ ሳሚ፣ እንዴት ነህ? ትናንት ደውላለሁ ብለህ ለምንድን ያልደወልከው?
ደውዬልሽ እኮ አንቺ በጣም busy ነሽ።
ምን ማለት ነው?
እንጃ ምን ማለት ይሆን?
ለምን ቀጥታ አትናገርም?
አይ እኔ ገና ልነካው ስል እንደዛ የምትሞነትፊኝ ስልክሽን ለሰው ማስያዝ ከጀመርሽ ጥሩ ለውጥ ላይ ነሽ።
ምን እያወራ እንደሆነ እኔ ምንም እየገባኝ አይደለም። ለማንኛውም 9 ሰዓት ላይ በቃ ጠብቅና አብረን እንሄዳለን። እስከዛ ማጽናናት ያለብን ሰዎች በደንብ አጽናና።
Hello ስቴ።
እሺ ቺኳ፣ ናፈኩሽ እንዴ?
እሺ አትልማ።
ሙች ሙች እሺ እላለሁ። እና ምን ልታዘዝ?
አይ ዛሬ እንደምትመጣ ልጠይቅህ ነበር።
ምን ነው ፈለግሽኝ? ልምጣ?
አይ ድንገት ስትመጣ ሰሎሜ እየደበራት ስለሆነ የምትመጣ ቀን ቀድመህ እንድታሳውቀኝ ብዬ ነው።
አይ ዛሬ አልመጣም።
ለምን?
ምን ነው ልምጣልሽ እንዴ? ና ካልሽኝ እመጣለሁ።
አይ እንደዛ ማለት ሳይሆን።
ገብቶኛል። በቃ እመጣለሁ።
እሺ በቃ።
ቻው የኔ ቆንጆ። በፍጥነት እየተሳብሽ ነው።
አንቺ ያምሻል። ሳሚ ቢያይንስ?
የለም አይደል እንዴ? ምንድን ነው የምትጮኸው?
ይሄ እኮ ክፍሉ እኮ ነው። በማንኛውም ሰዓት ሊመጣ ይችላል።
ኧረ ኒቆ ተረጋጋ። ታልቅ ደግሞ ይድላል።
አዎ ሂጂ ሂጂ። ሪች፣ ሳሚ ከመጣ ሌላ ነገር ያስባል ብዬ ነው። እሺ ካስደበርኩሽ ይቅርታ።
ገብቶኛል።
እዴ እዴ፣ ከባድ ሰው። ኮከቤ፣ ከቅድሞ ነገር በኋላ ከ class መውጣት አቁመሻል።
ያልጨረስኩትን ወታለ እሱን ጨርሶ ይሄ እኮ ነው በእናትህ።
እና ላግዝሻ?
ችግር የለም። አሁንማ ትንሽ ነው የቀረኝ እዚህ አካባቢ።
ቢሆንም ነው ያምጪው ላግዝሽ። ስሚማ ኮከቤ፣ መምህራችን አንድ ጥያቄ ጠይቆን ነበር። በዚህ ምድር ላይ ትልቁ ፍርሃታችሁ ምንድን ነው ብሎ ጠየቀ። ከዛ አንዱ ምን ቢል ጥሩ አይጣላል።
እና ታዲያ አንተ ምን አልክ? ምንድን ነው ትልቁ ፍርሃት?
የእኔማ ትልቁ ፍርሃቴ ማዘሯን ማጣት ነው። ያለ እሷ ህይወትን ሳስበው የሌለ ነው የሚጨንቀኝ። ሸቤ በይው። ለነገሩ ሸቤማ በስንት ጣዕሙ በቃ በቁሜ መሞት ነው የሚመስለኝ።
ውይ እናትህን ሺህ ዓመት ያኖርልህ።
አሜን። በእናትሽ።
እና ከሱ ውጭ ሌላ ምንድን ነው ፍርሃት?
ሌላ አይ ምንም የለም።
ምንም ምንም?
አዎ፣ ግን አንድ ነገር አለ።
ምን?
ያው አንቺን ማጣት ነው።
ወሬኛ። እኔን ደግሞ ከየት አግኝተኸኝ ነው የምታጣኝ?
ይኸው አገኘሁሻል። ክፍልሽ መጥቼ ደብተርሽንም እየጻፍኩልሽ።
ወሬኛ አምጣ።
እንዴ የምሬን።
እንዴት ነሽ ሰሎሜ?
ደህና ነኝ።
ምንድን ነው ይቅርታ አላልሽኝም እንዴ ከልብሽ?
ምን አገናኘው?
አይ ድንገት ብቻሽን ስትሆኝ ከደበረሽ ብዬ ነበር የመጣሁት። አንቺ ግን ፊት ነሳሽኝ።
ቢደብረኝ ባይደብረኝ አንተ ምን አገባ?
ይቅርታ ያደረግሽልኝ ከልብሽ አይደለም እንዴ?
ሰማኛለህ ኒቆዲሞስ፣ ጓደኛ ሳሚ እንጂ እኔ አይደለሁም። እሺ።
ይሄ ነገርሽ እኮ ነው ክንፍ የሚያደርገኝ።
እንዴት ነሽ ጓደኛዬ?
አለሁልሽ ማርቴ፣ እንዴት ነሽ?
አለሁ። ቅድም እኮ ስጢፍን ጠይቄው እመጣለሁ ብሎኛል ዛሬ።
በጣም አሪፍ። በቃ እኔም በኋላ ከሳሚ ጋር ሄዳለሁ። እሱ ከመጣ አይደብርሽማ?
ኧረ አይደብረኝም።
በቃ ማርቲ library ገባ ነው፣ assignment አለብኝ።
እንዴ አብረን እንግባ። እኔም ዝም ብዬ አነባለሁኝ።
እሺ።
እቃዬን እናመጣና ከዛ
እና ኮከቤ ባለፈው የሆነች ያልጨረስናት ጭው ያለሽ መሰለኛ።
የምን ጨዋታ?
እኔና አንቺ ምንድነን ምናምን ብዬሽ ነበር እኮ።
እና የኔን እኮ ነግሬ ነበረ።
እሱንማ እኔም እንደማልፈልግ ነገርኩሽ አይደል እንዴ?
አዎ፣ እንደውም ያንተን ልትነግረኝ ስትል ነው ሳምሪ የመጣችው። ጨርስልኝ እንደውም።
ጥያቄን በጥያቄ መመለስ mood ሽ ነዋ።
ያማል እንደ አንተ የኔን እኮ መለስኩልክ።
በቃ እንደውም እኔም እንደ እህቴ ነው የማይሽ።
እንደዛ አትል።
ግን ተጨማሪ ነሽ፣ ብቸኛ እህቴ አይደለሽም።
ማለት?
ማለትማ እህት ነፍ ነው ያለኝ። አንቺም ከእነሱ ውስጥ አንዷ ነሽ፣ ሊያውም የመጨረሻዋ።
ለምን special እህት አልሆንም? አንተም special ወንድሜ ትሆናለህ።
ኧረ እኔ እዛች special እህቶች ነው ያሉኝ።
እሺ።
አንዳንዴ በቀጥታ ከሚነገሩ እውነት መሳይ ውሸቶች መሀል ለመደበቅ የፈለገ እውነተኛ ስሜትን እንደማየት የሚያስደስት ነገር የለም።
ማለት?
አንቺ አሁን ስሜትሽ ሌላ፣ እኔ ጋር ደግሞ የምታሳይኝ ነገር ሌላ። ከንግግርሽ በላይ ደግሞ እየሰማሁት ያለሁት ስሜትሽን ነው።
ምናልባት አንድ አይነት ስሜት ላይ ስለሆነን ይሆናል የተሰማኝ የተሰማክ።
እናሳ ሰው አንድ አይነት mood ላይ ካልሆነ የዛን ሰው ስሜትና ፍላጎት ሊረዳለት አይችልም። ብዙ ጊዜ መጎዳቶች የሚፈጠሩት አንድ አይነት ስሜት ላይ ያልሆኑ ሰዎች በተመሳሳይ መንገድ ላይ ሲጓዙ ነው።
ይህ መጽሐፍ ግን መች እንደሚያልቅ አይቼው እንደ ጉዳ እንደሚገለጸው።
ያምሻል እንዴ? ወደ መሀል ስንገባ እኮ የበለጠ ትወጂዋለሽ ብዬሽ ነበር።
ቆንጆ ደራሲ ነህ።
በይ በቃ ኮከብዬ፣ በኋላ በቃ አብረን ወደ ቤት ሰዓት እንጥሳለን።
አይ እኔ ከሳምሪ ጋር ነው ዛሬ የምሄደው። ብቻዋን እየሆነች እያሳዘነች።
ከእሷ ጋር የምትሄጂ ከሆነማ አያሳስብም። በቃ እኔም ከጀለሶች ጋር እሄዳለሁ።
እሺ በቃ ቻው።
በቃ እሺ፣ ቻው ኮከብ። እንዴ ሳምሪሻ፣ Peace ነሻ?
እንዴት ነህ ማቲ? አለሁልህ።
አለሁ ይመስገነው። እኔ የምልሽ ሰሞኑን ክላም ሳረግሽ ግን ምንም peace አትመስይኝ።
አረ ደህና ነኝ። እኔ የምልህ ሜሪን አይታታል እንዴ?
ሜሪማ class ነች። እንደውም ከሳምሪ ጋር ነው ዛሬ የሚሄደው ምናምን እያለች ነበር።
አሪፍ በቃ እኔም ብቻ የሚሄድ ደብሮኝ ነበር።
Peace በቃ ይመቻችሁ። እሺ።
አንጠለልም እንዴ ጨፈጨፍ ነው።
ፀጉሬ ራሱ ተበላሸ።
ሰሎሜ፣ ይህን ሰሞን ግን በጣም ውስጥ እየፈራ ነው።
ምንድን ነው የሚያስፈራው?
እንጃ አላውቀውም ፍርሃቴ።
ፈሪማ አትሁን። እኔ ፈሪ ባል አልፈልግም።
በአንቺ መጣ የትኛውም ነገር ያስፈራኝ።
ሳሚ፣ ይህን ሰሞን የተደራረቡት ነገሮች ይሆናሉ እንዲህ እንዲሰማህ ያደረጉት እንጂ እኔ ምንም አልሆንም።
እንጃ አልመሰለኝም። አሁን ልቤ በምንም ነገር ሙሉ አይደለም።
ማለት?
በምንም ነገር እርግጠኛ መሆን አቅቶኛል። ድሮ ላይ አንቺን ማምንሽ ልክና አሁን ላይ ስለ አንቺ ሳስብ የሚሰማኝ ስሜት በጣም የተለያዩ ናቸው። እሱም ነው መሰለኝ ፍርሃት የፈጠረብኝ።
በአጭሩ አሁን ላይ አላምንሽም እያልከኝ ነው?
እሱም እኔም እርግጠኛ አይደለሁም። አላምንሽም፣ አምንሻለሁ፣ እኔ እንጃ ውስጤ ጎሏል፣ ሙሉ አይደለም። እንደዚህ ጎሎ የቀር ይሆን ወይስ ፍቅርሽ ድጋሚ ሞሏል? አላውቅም። ብቻ ሁሉም ነገር ፍርሃት ይፈጥራል።
ጃፒ ይቅርታ አድርግልኝና ግን ትንሽም ቢሆን ደስ ብሎኛል።
ምን ማለት ነው?
አንተ ዙሪያ ጥምጥም ትሄዳለህ እንጂ የፍርሃት ምንጭ ስጋት ነው፣ እኔን የማጣት ስጋት። ያ ደግሞ በትንሽም ቢሆን ውስጤን ደስ እንዲለኝ አድርጎታል።
በእኔ ስቃይ አንቺ ተደሰትሽ?
እንደዛ ማለት አይደለም ሳሚ። እሺ በቃ ተው። ግን ጃፒ ብዙ ሰዎች በእኔና በአንተ ፍቅር እንደሚቀኑና እኛን ለማለያየት ብዙ ነገር እንደሞከሩ ታውቃለህ። ሰው ሙከራቸው ሞከር ግን አልተሳካላቸውም። እነሱ በሞከሩ ቁጥር ደግሞ እኛ መበጥበጥ የለብንም። በማንኛውም ሁኔታ አንተም እኔም ማመን አለብህ፣ እኔም እንደዛው።
ማን ሊሆን ይችላል ግን እንደዚህ አይነት ነገር የሚያደርገው?
ኒቆዲሞስ እንደ ድሮ ተጣልታችሁ ቢሆን እሱን ጠረጥረው ነበር። አሁን ላይ ሰላማዊ ሆኗል። ምናልባት ራሄል ነው የምትሆነው።
ምን ማድረግ ነው ያለብን? በቃ እንደዚህ ዝም ብለን ቆመን ልናየው?
ምን እናደርጋለን? ሲደክማቸው ይተውታል። በዚህ መሀል ግን ምንም ነገር ቢፈጠር እኔ እናንተ ላንን ላይ ቃል መገባባት አለብን።
ቃል እገባልሻለሁ፣ መቼም አልለይሽ፣ መለየትም አልችልም ከአንቺ።
አንቺ ታምረኛለሽ እኮ።
እኔ ግን ጭራሽ ዝናቡ የሚያባራ አልመሰለኝም ነበር። አመሰግናለሁ።
ችግር የለውም።
እኔ የምልሽ
ሰሎሜ ግን ለምንድን ነው እኔ ስመጣ የሚደብረው?
ከሳሚ ጋር ለማጣላት አንተን እየተጠቀሙብህ ስለሆነ ሳሚን እንዳይደብረው ብላ ነው።
የምትገርም ፍቅረኛ ነው ያለችው። ግን የምር እኛስ መቼ ይሆን የወግ የሚደርሰን?
በቅርቡ።
በምን አወቅሽ?
አይ እኔ እንጃ፣ ያው ጥሩ ልጅ ስለሆንክ እንዳንተ አይነት ሰው ደግሞ አፍቃሪ አያጣም ብዬ ነው።
እኔ ደግሞ ልታጣብሽ ይመስላል።
ምን ችግር አለው? አጣብሳለሁ።
ደስ ይለኛል።
እውነት?
እውነት። ምን ነው?
ምንም።
የውሸትሽን ነበር እንዴ?
አረ የምሬ ነው። እጣብሳለሁ። ምን ችግር አለው?
እሺ በቃ እኔም እፈልግልሻለሁ።
አልፈልግም።
እንዴ ለምን?
በቃ አልፈልግም።
ፍቅረኛ የለኝም አላልሽኝም እንዴ?
አዎ የለኝም፣ ግን አልፈልግም።
በቃ እንደዛ ከሆነ እኔም አልፈልግም።
ደስ ይለኛል።
እንዴ ለምኑ?
እኔ እንጃ። በቃ ቻው።
እና ሳሚዬ አሁን እንዴት ነሽ?
ደህና ነኝ አሁን።
አዎ ለነገሩ አሁን ቁስልሽም ድኖልሻል።
ፊቴ ላይ ያለው ቁስል ድኗል።
ማለት ሌላ ቦታ አለ እንዴ ያላየሁት?
ልብ አላልሽ ይሆናል።
ምንሽ ጋር?
ልቤ።
ይገባኛል እኮ ህመምሽ ይገባኛል ሳሚዬ፣ ግን በቃ ሁሉም ነገር ያልፋል ለበጎ ነው።
ይህ ሁሉ ነገር አልፎ መጨረሻው ምን ይሆን? ለነገሩ እንዴት ልታውቂ ትችያለሽ?
ኒቆ ግን ሰሞኑን ምንም እያወራን አይደለም። የደበከኝ ነገር አለ እንዴ?
አንቺ ደግሞ ምንም የደበኩሽ ነገር የለም።
አይ የተራራቅን መስሎኝ ነው። በዛ ላይ ምንም እቅድ እያወጣንም አይደለም።
እንዴ ባለፈው አወጣና እንዴ? ምንድነው አስር እቅድ ማውጣት? ያወጣናቸውን እቅዶች መተግበር ነው እንጂ። ለሱ ደግሞ የተቻለኝን እያረኩኝ ነው።
እና ልመን?
አንቺ ደግሞ በጣም ተጠራጣሪ ነሽ። አሁን እኮ ጓደኛሞች እኮ ነን።
ልክ ነህ። በክፉ ቀን ያገኘሁት ጓደኛ አይደል የሚባለው? አንተ ደግሞ ለክፉ ስላገኘሁህ በጣም ምርጥና ደጉ ጓደኛዬ ነህ።
አንቺ ራሱ እኮ ሪቺ በጣም ደጓ ጓደኛዬ እኮ ነሽ። ከሰሎሚ ጋር እንደታረኩ ነገርኩሽ?
እንዴት?
ያው ሳሚ ነዋ ይቅርታ አድርጌለታለሁ እና አንቺም አድርጊለት ምናምን ሲላት እሷም እሺ አላለችም መሰለሽ።
ውይ የኔ ጌታ በጣም የዋህ እኮ ነው።
የአንቺ የዋ እሱን ተይውና ዛሬ class ብታይ ቁጭ ብዬ ስለ እሷ ሳስብ ምናምን እየቃዠው ነበር ብታይ።
ምን አስበህ?
በቃ ስለምሰጣት ፍቅር እንዴት እንደምንከባከባት ምናምን።
ደግሞ አንተ ፍቅር መስጠትና መንከባከብ ትችልበታለህ እንዴ?
ላሳይሽ?
እስኪ ያሳየኝ በእናት።
ኒቆዲሞስ